ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ፑቲን ትራምፕን ከማግኘታቸው በፊት ኪም ጆንግ ኡን ወዳጄ ነው አሉ። ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር በዩክሬን ጦርነት ዙሪያ ለመምከር ቀጠሮ የያዙት የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሁን ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ወዳጆች መሆናቸውን ተናገሩ። ፑቲን ከኪም ጋር ወዳጅነታቸውን ደጋግመው ያረጋገጡት ቢቢሲ የሰሜን ኮሪያ ዜጎች ባርነት መሰል በሆነ መንገድ ወደ ሩሲያ ተወስደው በግንባታ ስራ ላይ እንደሚሰማሩ ዘገባ ባወጣበት ወቅት ነው። ፑቲንና ኪም ትናንት ማክሰኞ ሲነጋገሩ፣ ፑቲን በዩክሬን ጦርነት የፒዮንግያንግ ወታደራዊ ድጋፍ ያለውን ቁልፍ ቦታ አንስተው ኪምን አመስግነዋል። በያዝነው ሳምንት ሩሲያ በዩክሬን አዲስ ወታደራዊ ዘመቻዎች እያካሄደች ሲሆን፣ ወደ ምስራቃዊ ዩክሬን ዶፕሮፒሊያ ግዛት ዘልቃ መግባት ችላለች። በዘመቻውም እስከ 10 ኪሎ ሜትር ድረስ ወደ ግዛቱ የሩሲያ ወታደሮች ገብተዋል። ክሬምሊን ያወጣው መግለጫ ፑቲንና ኪም ጓደኝነታቸውን፣ ጥሩ ጎረቤትነታቸውንና ትብብራቸውን አጠናክረው ለመቀጠል ተወያይተዋል ይላል። ፑቲን በአላስካ ከትራምፕ ጋር ስለሚኖራቸው ውይይት ለኪም ማብራሪያ እንደሰጡና ከትራምፕ ጋር የሚኖራቸውን ንግግር በተመለከተ መረጃ እንደተለዋወጡም ተገልጿል። ሰሜን ኮሪያ ያወጣችው መግለጫ ስለ ጉዳዩ የጠቀሰው ነገር የለም። ከክሬምሊን የወጣው መግለጫ የኩርስክ ግዛት ነፃ በማውጣት ረገድ ሰሜን ኮሪያ ላደረገችው እገዛ ፑቲንን ምስጋናቸውን አቅርበዋል ሲል ያትታል። አምና ባልተጠበቀ ጥቃት የዩክሬን ወታደሮች ለተወሰነ ጊዜ ወደ ሩሲያ ኩርስክ ግዛት መዝለቅ ችለዋል። ሩሲያ አሁን የዩክሬንን 20% ግዛት የምትቆጣጠር ሲሆን፣ የዩክሬን የኩርስክ ግዛት ወረራ ምዕራባውያን አጋሮቿ ሩሲያን መቋቋም እንደሚችሉ ያሳየ ነው ተብሏል። ፑቲንና ትራምፕ በአላስካ በአካል ሲገናኙ እንደ አውሮፓውያን አቆጣጠር በ2022 ወዲህ የመጀመሪያቸው ይሆናል። ትራምፕ የፊታችን አርብ ከፑቲን ጋር በሚያደርጉት ውይይት ለዩክሬን የተወሰነ ግዛት ለማስመለስ እንደሚሞክሩ ተናግረዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው፣ የተኩስ አቁም ስምምነት ለመድረስ ሲባል ሩሲያ የዶንባስ ግዛታቸውን እንዲተዉ ብትጠይቅ ውድቅ እንደሚያደርጉም ገልጸዋል። በጦርነቱ ምክንያት ሩሲያ ከምዕራባውያን ጋር ያላትን የምጣኔ ሀብትና የዲፕሎማሲ ግንኙነት ሻክሯል። በሌላ በኩል ሩሲያና ሰሜን ኮሪያ እንዲቀራረቡ ምክንያት ሆኗል። ዩክሬንና ሰሜን ኮሪያ እንዳሉት ቢያንስ 10,000 የሰሜን ኮሪያ ወታደሮች ከሩሲያ የዩክሬንና ሰሜን ኮሪያ እንዳሉት ቢያንስ 10,000 የሰሜን ኮሪያ ወታደሮች ከሩሲያ ሠራዊት ጎን ተሰልፈው እንዲዋጉ መላካቸውም ተገልጿል። ሰሜን ኮሪያ ለሩሲያ ሚሳኤልና ሌሎች የጦር መሳሪያዎችን አቅርባለች። የሩሲያ ወታደሮችም ከመገደላቸው፣ በውጊያ ከመወጠራቸውና ከሀገር በመሸሻቸው የተነሳ ሞስኮ ወደ ሰሜን ኮሪያ ወታደሮች ፊቷን ማዞሯን የሰሜን ኮሪያ የደህንነት ባለሙያ ለቢቢሲ ገልጸዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።